هيا إلى المعالي معالي في الحال والأقوال والفعال. هيا إلى المعالي معالي.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا وقرة أعيننا محمد بن عبد الله وعلى آله وأصحابه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما تنفعنا به يا رب العالمين. سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم. መርሐባ። በባለፈው ደርሳችን ስለ አልኢማኑ ቢልመላኢካ በመላእክቶች ማመን የሚለውን والملك الذي بلا أب وأم لا أكل لا شرب ولا نوم لهم ከሚለው የሼኽ አሕመድ አልመርዙቂ ግጥም በመነሳት ለማየት ሞክረናል። በጥቅል እንግዲህ መላኢካዎች ማለት ምንድን ናቸው? አፈጣጠራቸው ምን ይመስላል? ከሰው ልጆች የሚለዩቸው መገለጫዎቻቸው ምንድን ናቸው? የሚለውን እዚሁ ጀላኡል አፍሃም ኪታብ ላይ ከተነሱ ሀሳቦች በመነሳት ለማየት ሞክረናል። ዛሬ የተቀረውን ከመላኢካዎች ጋር የተያያዘውን በዝርዝር ልናውቃቸው የሚገቡ 10ቱ መላኢካዎችን ኢንሻአላህ የምናይ ይሆናል። አልመላኢከቱ ልዓሸረቱ ዓለይሂም ሰላም፣ 10ሩ መላኢካዎች በእነሱ ላይ የአላህ ሰላም ይስፈንባቸው። ቃለ ናዚሙ ረሒመሁላህ፣ ገጣሚው ምን ይላሉ? ተፍሲሉ ዐሽሪን ሚንሁሙ ጅብሪሉ ሚካሉ ኢስራፊሉ ዐዝራኢሉ ሙንከር ነኪሩን ወረቂቡን ወከዛ ዓቲዱ ማሊኩን ወሪድዋኑ እሕተዛ ብለው በእነዚህ በሁለት ቤት ውስጥ እንግዲህ ጠቅሰውልናል ማለት ነው። እነዚህን 10 መላኢካዎች ተፍሲሉ ዐሽሪን 10ሩን በዝርዝር ማወቅ ያኒ ግዴታ ነው ማለት ነው። ተፍሲሉ ዐሽሪን ሚንሁም ከነሱ ውስጥ ብለው ጅብሪል፣ ሚካኤል፣ ኢስራፊል፣ ሙንከር፣ ነኪር ወረቂቡን ወከዛ ልክ እንደዚሁ ዓቲዱ ማሊኩን ወሪድዋኑ እሕተዛ። እሕተዛ ማለት ተከተለ ማለት ነው። ኢተበዐ ማለት ነው። ያው የግጥሟ ማሟያ እንድትሆን ያስገቧት ነው። እነዚህ 10ሩ ናቸው። ሸርሕ ላይ ምን ይለናል? የጅቡ ዐላ ኩሊ ሙከለፊን አን ያዕተቂደ ዐሸረተን ሚነል መላኢከቲ ዐላ ወጅሂ ተፍሲል፣ ዝርዝር በሆነ መልኩ ወይም ተናጠላዊ በሆነ መልኩ 10ሩን ማወቅ መላኢካዎች ማወቅ በየአንዳንዱ ሙከለፍ ላይ ግዴታ ነው። ቁርአን ላይ አላህ በግልጽ ያስቀመጠው ነቢዩም ዓለይሂ ሰላቱ ወሰላም የጠቀሷቸው በሐዲቶቻቸው ስለሆኑ ማለት ነው። ቢማዕሪፈቲ አስማኢሂም ስሞቻቸውን በማወቅ ወሁም የመጀመሪያው አፍደሉል መላኢካ የሆነው ጅብሪል ዓለይሂ ሰላም ነው። ጅብሪል ዓለይሂ ሰላም ወሁወ መለኩል ወሕይ በዋናነት የወሕይ የአድራሽነትን ኃላፊነት የተሰጠው ወይም ደግሞ ወሕይ በማድረስ ቦታ ላይ አላህ ያስቀመጠው ወኪል አላህ ያደረገው ጅብሪል ተብሎ የሚጠራው መላኢካ ነው። እንግዲህ መልእክቶችን ወሕይን መለኮታዊ መገለጦችን ወደ ነቢያቶች በማድረስ ከአላህ ስብሓነሁ ወተዓላ የሚላኩላቸው መልእክቶች ቢዋሲጠት ጅብሪል ዓለይሂ ሰላም ወደ ነቢያቶች ይደርሳሉ ማለት ነው። አሰፊሩ በይነ ላሂ ወአንቢያኢህ በነቢያቶችና በአላህ መካከል እንደ አምባሳደር ሆኖ የሚያገለግል ማለት ነው። ቃለ ተዓላ አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል? ቁል መን ካነ ዐዱወን ሊጅብሪል ፈኢነሁ ነዘለሁ ዐላ ቀልቢከ ቢኢዝኒላሂ ሙሰዲቀን ሊማ በይነ የደይህ። አላህ ስብሓነሁ ወተዓላ ምን ይላል? ቁል መን ካነ ዐዱወን ሊጅብሪል ለጅብሪል ዓለይሂ ሰላም ጠላት የሆነ እንግዲህ ፈልየሙት ገይዘን በንዴት ይሙት እንደማለት ነው። ተቅዲር ያደርጋሉ ይሄ ተፍሲሩ ላይ መን ካነ ዐዱወን ሊጅብሪል ፈኢነሁ ነዘለሁ ዐላ ቀልቢከ ቢኢዝኒላህ። ዋናው ጉዳይ ይሄ ነው። ፈኢነሁ ጅብሪል ዓለይሂ ሰላም ነዘለሁ ዐላ ቀልቢክ በአንተ ልብ ላይ ይህንን ቁርአን አወረደው። ነዘለሁ ዐላ ቀልቢከ ቢኢዝኒላህ በማን ፈቃድ? በአላህ ስብሐነሁ ወተዓላ ፈቃድ ወይም ቢአምሪላህ በአላህ ስብሐነሁ ወተዓላ ትእዛዝ አድርስ ብሎ አዞት እሱ ነው እኮ የሚያደርሰው። እንግዲህ ዋሕይን እንዲያደርስ ለነቢዩ ዓለይሂ ሰላቱ ወሰላም ማለት ነው የታዘዘው እሱ ነው። ምን ሲሆን ሙሰዲቀን ሊማ በይነ የደይህ ከሱ በስተፊት ያሉትን ይህ ቁርአን እንግዲህ የተወረደው ማለት ነው።
مصدقا لما بين يديه ከሱ በስተፊት ያሉ ሌሎች ተውራትን፣ ኢንጂልን እነሱን እውነት የሚያረጋግጥ በእነሱ የሚያምን ሲሆን ማለት ነው። ويسمى ጅብሪል ዓለይሂ ሰላም الروح الأمين ታማኙ መንፈስ ተብሎ ይጠራል። روح الأمين። قال تعالى አላህ ስብሓነሁ ወተዓላ ምን ይላል? وإنه لتنزيل رب العالمين። وإنه أي القرآن ማለት ነው። ይህ ቁርአን لتنزيل رب العالمين የዓለማቱ ጌታ እርሱ ያወረደው ነው ወይም ከእርሱ ዘንድ የተወረደ ነው። نزل به ይዞት የወረደው ማን ነው? ያደረሰው الروح الأمين ታማኙ ሩሕ ብሎ አላህ ስብሓነሁ ወተዓላ ገለጸ። ያኒ ጅብሪልን ማለት ነው። نزل به جبريل عليه السلام على قلبك ቁርአን በነቢዩ ዓለይሂ ሰላቱ ወሰላም ልብ ላይ የተወረደ ነው። لتكون የተወረደበትም ደግሞ ዓላማ لتكون من المنذرين ከአስጠንቃቂዎች ትሆን ዘንድ። እንግዲህ ነቢያቶች ከስራዎቻቸው ከተልእኮቻቸው ውስጥ منذرين مبشرين ومنذرين አበሳሪዎች እንዲሁም ደግሞ አስጠንቃቂዎች ናቸው። ስለዚህ ለዚህ ቁርአንን አላህ ስብሓነሁ ወተዓላ ያወረደውም ደግሞ በማን አማካኝነት ነው? الروح الأمين ብሎ አላህ ጠራው ማለት ነው። ويسمى وكذلك ሌላ ስሙ ደግሞ روح القدس፣ روح القدس ቅዱስ መንፈስ ተብሎ ይጠራል ጅብሪል ዓለይሂ ሰላም ማለት ነው። قال تعالى قل ብለህ በላቸው نزله روح القدس من ربك بالحق በእውነት ሲሆን ቁርአንን ከጌታህ ዘንድ መንፈስ ቅዱስ አወረደው፣ ጅብሪል ዓለይሂ ሰላም አወረደው እንደ አማካይ ሆኖ ማለት ነው። ሰበብ ሆኖ ወይም ደግሞ ዋሲጣ ሆኖ ማለት ነው፣ አድራሽ ሆኖ። ويسمى أيضا بالناموس ናሙስም ተብሎ ይጠራል። እንግዲህ ናሙስ በአረብኛ የተለያዩ ትርጉሞች አሉት። አንደኛው صاحب السر ሚስጥርህን ለማንም አሳልፎ ማይሰጥብህ የሚስጥር ባልተቤት የሆነ ጓደኛ ይሄ ናሙስ ተብሎ ይጠራል። ስለዚህ ለነቢዩ ዓለይሂ ሰላቱ ወሰላም ጅብሪል ሳሒበ ሲራቸው ነበር፣ የሚስጥር ጓደኛቸው ነበር። እንዲሁም ደግሞ ናሙስ ሸሪዓ በሚለውም ይጠቀሙታል። ድንጋጌ ወይም መመሪያ ህግ ማለት ነው። ናሙስ ተብሎ ይጠራል። በሁለቱም ትርጓሜ ይሆናል እዚህ ላይ ويسمى أيضا ሐዲሱን ስንመለከተው ማለት ነው። ወረቀቱ ቢን ነውፈል لرسول الله صلى الله عليه وسلم ነቢያችን ዓለይሂ ሰላቱ ወሰላም መጀመሪያ እንግዲህ ዋሕይ የመጣላቸው ሰዓት ከጅብሪል ዓለይሂ ሰላም ጋር በተገናኙበት ወቅት በጣም ተደንግጠው ተርበትብተው ፈርተው ነበር እና በዛ ሰዓት እመት ኸዲጃ ረዲየላሁ ተዓላ አንሃ ይዛ ወደ ወረቃ ቢን ነውፈል ወደ ተባለ እድሜው በጣም የገፋ የነበረ እውቀት የነበረው ግለሰብ ነበር። ወደዛ ይዛቸው ትሄዳለች። በዛ ሰዓት ወረቃ ቢን ነውፈል ያለውን ነገር ከሰማ በኋላ ምን አለ? في أول عهده بالوحي يعني የመጀመሪያው የወሕይ ጊዜ ላይ ማለት ነው። هذا الناموس الذي أنزل على موسى በሙሳ ላይ እንዲወርድ የተደረገው ወይም ደግሞ የተወረደው ናሙስ ነው አለ። هذا الناموس። ስለዚህ ቅድም ባልነው ትርጓሜ هذا الناموس يعني ጅብሪል صاحب السر ወይም ደግሞ هذا الشريعة ሸሪዓውን ማለት ነው፣ ድንጋጌውን ወይም ህግጋት ነው። በነቢዩላህ ሙሳ ላይ የተወረደው አይነት ህግጋት ነው። በነቢዩላህ ሙሳ ዓለይሂ ሰላም ላይ የወረደው መልአክ ነው ብለው በዚህ መልኩ አስቀምጠውታል ማለት ነው። መርሐባ። ስለዚህ ጅብሪል ዓለይሂ ሰላም የመጀመሪያው መላኢካ ነው። አፍደሉል መላኢካ ነው። ከመላኢካዎች ሁላ በላጩም ጅብሪል ዓለይሂ ሰላም ነው ማለት ነው። ሁለተኛው ሚካል يعني ሚካኢል ሚካል وهو موكل بالأمطار ሚካኢል የተባለው መላኢካ በዝናብ ጉዳይ والبحار والأنهار ከውሃ ጋር በተያያዘ የወንዞች የባህር እንዲህ እንዲህ ያሉ በአጠቃላይ ደግሞ አርዛቅ ከሪዝቅ ጋር ተያያዥነት ባላቸው ጉዳዮች ላይ ከአላህ ዘንድ የተሾመ መላኢካ ነው። እንግዲህ ስራው እነዚህን ነገራቶች ማስተናበር ነው ማለት ነው። ሶስተኛ ኢስራፊል وهو موكل بالنفخ في الصور። ምንድነው ስራው ካልን ይህ መላኢካ ከ10ሩ መላኢካዎች ውስጥ አንዱ ነው። موكل بالنفخ في الصور በጥሩምባ እንዲነፋ የተወከለ ወኪል የተደረገ መላኢካ ነው። فينفخ فيه النفختين። እንግዲህ ይህ ጥሩምባ እንዳለ በቁርአንም ላይ በሐዲስም ላይ መጥቷል። ቁርአን ላይ ይመጣልናል። ونفخ في الصور በጥሩምባው ተነፋ ብሎናል። ምን አይነት እንደሆነ የዛ የጥሩምባ አይነት ዝርዝር ነገር አልመጣልንም። لكن ይህ እስራፊል የተሰኘው መላኢካ ትዕዛዝ እየጠበቀ እንደሆነና አፉ ላይ አዘጋጅቶ እንዳለ ረሱላላህ ሰለላሁ ዐለይሂ ወሰለም በሐዲታቸው ተናግረዋል። ሁለት ንፊቶችን በዚህ ሱር በዚህ ጥሩምባ ይነፋል። ፈየንፉኹ ፊህ ነፍኸቴን፣ አንደኛው አነፍኸቱ ልኡላ ተፍና ፊሃ ልመኽሉቃት፣ ይህ አጠቃላይ ፍጥረት ዓለሙ እንዳለ የሚጠፋበት የሆነ ወይም ደግሞ መጥፋት የሚከተለው የሆነ ንፊት ነው። ያንን ከነፋ በኋላ ሙሉ ፍጥረት ዓለሙ ይጠፋል ማለት ነው፣ እንዳልነበረ ይሆናል። ኢላ ማሻ አላህ፣ አላህ የሻው ሲቀር፣ እዚህ የቁርአን አያው ላይ እንደተጠቀሰው ማለት ነው። ኢላ ማሻ አላህ፣ አላህ የሻው ሲቀር፣ እንዲቀር አላህ የፈቀደለት ሲቀር የሚለው እዚህ ላይ ተፍሲሮች እንግዲህ ሙፈሲሮቹ በጣም ብዙ የተለያዩ ሀሳቦችን አስቀምጠዋል። ከኢማም አልሐሰን የተገኘው ተፍሲር ምን ይላል? ኢላ ማሻ አላህ ያኒ አላህ ሲቀር ማለት ነው አሉ። ምክንያቱም አላህ የፈቀደው ራሱ ብቻ እንዲቀር ስለሆነ ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም። በአላህ ይፈስሩታል። ኢላ ማሻ አላህ የሚለውን አላህ የሻው ሲቀር እሱም አላህ ብቻ ነው የሚቀር፣ ሌላ የሚቀር አንድም ፍጥረት የለም፣ ሁሉም ይጠፋል ይላሉ። ሌሎችም የሙፈሲሮቹ አቅዋሎች አሉ። እንግዲህ እዚህ መሺአ ውስጥ ኢስቲትና ውስጥ የሚገቡ እነማን ናቸው የሚለው ላይ ማለት ነው። ሁለተኛው ነፍኻ አሁን በሁለተኛው ደግሞ ኢስራፊል በዛ ጥሩምባ ሲነፋ ቱብዓቱ ፊሃ ጀሚዑ ልመኽሉቃት፣ እነዛ የጠፉ ፍጡራኖች በአጠቃላይ ደግሞ ድጋሜ የሚቀሰቀሱበት ማለት ነው። ድጋሜ የሚቀሰቀሱበት ንፊት ይነፋል። ቱብዓቱ ፊሃ የሚነሱበት የሚቀሰቀሱበት የውመል ባዕት የውመል ቂያማ የውሙል ባዕት ይባላል አይደለም? የጠፉ እንዳለ የሚቀሰቀሱበት ስለሆኑ ማለት ነው። ፈተርጂዑ ልአርዋሑ ሊአጅሳዲሃ፣ ሩሖች ወደ ጀሰዶቻቸው ይመለሳሉ ማለት ነው። ፈተርጂዕ አልአርዋሕ ሊአጅሳዲሃ ቀድሞ ወደ ነበረው ጀሰዳቸው ይመለሳሉ። ይሰበስበዋል አላህ አፈር የበላውን የተፈረካከሰውን አጥንት አላህ ወደ ነበረበት ይመልሰዋል። ይህም በማድረግ ላይ አላህ ቻይ ነው። ቃለ ተዓላ አላህ ስብሓነሁ ወተዓላ ስለዚህ ንፊት ስለ ጥሩምባው ሲነግረን ምን ይላል? ወኑፊኸ ፊ ሱር ፈሰዒቀ መን ፊ ሰማዋት ወመን ፊ ልአርድ ኢላ መን ሻአ አላህ። ወኑፊኸ ፊ ሱር በጥሩምባው ተነፋ ይላል። ያኒ መነፋቱ እርግጥ ስለሆነ ኑፊኸ ፊ ሱር ፈሰዒቀ መን ፊ ሰማዋት ወመን ፊ ልአርድ፣ በሰማያትም ያለ ሁላ በምድርም ላይ ያለ ነገር ሁላ ሰዒቀ ያኒ በድንጋጤ ይሞታል ማለት ነው። ያንን ጩኸት ሲሰማ ያንን ድምፅ ሲሰማ ሁሉም ይሞታል። ኢላ መን ሻአ አላህ፣ አላህ የሻው ሲቀር ማለት ነው። ቅድም እንዳልነው ማለት ነው። ያኒ አላሁ ወሕደሁ ብለዋል አልሐሰን። ሱመ ኑፊኸ ፊህ ኡኽራ፣ ፊህ አይ ፊ ሱሪ፣ ድጋሜ በዛው ሱር ሌላ ንፊት ተነፋ። ኡኽራ ፈኢዛ ሁም ቅያሙን የንዙሩን። በዛን ሰዓት እንግዲህ ሁለተኛው ንፊት ሲነፋ ፈኢዛ ሁም አይል መክሉቃት፣ መክሉቃቶቹ እነዛ የጠፉት ቅያሙን የቆሙ ሆነው የንዙሩን የፈጠጡ በድንጋጤ የሚመለከቱ ያኔ አንድ ቦታ ላይ ብቻ አፍጥጠው የቀሩ ወይም ደግሞ የንዙሩን አይ የንተዚሩን የሚጠባበቁ ሆነው ይቆማሉ ብሎ አላህ ስብሐነሁ ወተዓላ ቁርአን ላይ ጠቅሷል። እዚህ ላይ ዋናው point ምንድን ነው? النفخ في الصور፣ እዚህ ጉዳይ ላይ የተሾመው መላኢካ ኢስራፊል ተብሎ እንደሚጠራ እንድናውቅ ነው። በሐዲስም ላይ ነቢዩ ዓለይሂ ሰላቱ ወሰላም በተለያየ መልኩ ገልጸውታል። ሌላው ዐዝራኢል ነው። ዐዝራኢል በዚህ ስያሜ ቁርአንም ላይ ሐዲስም ላይ አልመጣም። ቁርአንም ላይ ሐዲስም ላይ የምናገኘው መለኩል መውት በሚል ነው። የሞት መልአክ በሚለው እናገኛለን። ላኪን ብዙ ጊዜ ይጠቀሳል፣ መሽሁር ሆኗል። ዐዝራኢል ወሁወ ሙወከሉን ቢቀብድ ልአርዋሕ፣ ሩሕን በመውሰድ ሩሕን በማውጣት በዚህ ጉዳይ ላይ የተሾመ ነው። ነፍስን በማውጣት ማለት ነው። ወለሁ አዕዋን ረዳቶች አሉት። ያኒ ሁሉም ላይ በዋናነት የተሾሙ አሉ። ከዛ በኋላ ረዳቶች አሏቸው። ቃለ ተዓላ አላህ ስብሓነሁ ወተዓላ ምን ይላል? ቁል የተወፋኩም መለኩል መውት አለዚ ውኪለ ቢኩም። ቁል ብለህ በላቸው ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ የተወፋኩም እናንተን ይገላችኋል፣ መለኩል መውት የሞት መልአክ መለክ አልመውት አለዚ ውኪለ ቢኩም በእናንተ ላይ የተሾመባችሁ የተወከለባችሁ ወኪል የተደረገባችሁ ሩሕን በማውጣት እሱ ይገድላችኋል ብለህ በላቸው ይላል። በሌላም ቦታ ላይ ወቃለ ተዓላ አዕዋኖች ረዳቶች እንዳሉት ደግሞ حتى إذا جاء أحدكم الموت حتى إذا جاء أحدكم الموت توفته رسلنا وهم لا يفرطون። አንዳችሁን ሞት በመጣው ጊዜ፣ የሞት አጀሉ በደረሰ ጊዜ توفته رسلنا መልእክተኞቻችን፣ በዚህ ጉዳይ ላይ የተሾሙ የኛ መልእክተኞች ይገድሉታል አለ። توفته رسلنا መግደሉን ወደ ማን አስጠጋ? ወደ ሩሱሎች። لكن وهم لا يفرطون እነሱ የማያጓድሉ ሲሆኑ፣ ከትዕዛዝ የማያፈነግጡ፣ የታዘዙትን ትዕዛዝ በአግባቡ የሚፈጽሙ ሲሆኑ ብሎ አላህ ጀለ ጀላሉሁ ይጠቅሳል ማለት ነው። አዕዋኖች አዝራኢል ሩሕን የሚያወጡ ነፍስን የሚያወጡ ረዳቶች እንዳሉት በዚህ መልኩ አላህ ይነግረናል። ሌላው አምስተኛውና ስድስተኛው መላኢካዎች ሙንከርና ነኪር ተብለው ይጠራሉ። እነዚህ መላኢካዎች وهما موكلان بسؤال العبد في قبره عن التوحيد والدين والنبوة። መሰረታዊ የሆኑ ሶስት ጥያቄዎች አሉብን። እያንዳንዳችን ቀብር ላይ ስንገባ የምንጠየቃቸው ጥያቄዎች አሉ። ለነዛ ጥያቄዎች ላይ የተወከሉ መላኢካዎች እነዚህ ሁለቱ ናቸው። ስለ ተውሂድ እንጠየቃለን። ስለ አላህ ስብሓነሁ ወተዓላ መን ረቡክ እንባላለን። ወከዛሊከ ዲን ወማ ዲኑክ፣ ዲንህ ምንድን ነው ተብለን እንጠየቃለን። ይሄ ለማንም የሚቀር ጥያቄ አይደለም። ወኑቡዋ ስለ ነቢይ ዓለይሂ ሰላቱ ወሰላም እንጠየቃለን። عن أبي هريرة رضي الله تعالى عنه ነቢያችን ዓለይሂ ሰላቱ ወሰላም በሐዲታቸው ላይ ያስተላለፉልንን ዘገባ ከአቡ ሁረይራ ረዲየላሁ ተዓላ አንሁ አንስተው قال قال رسول الله صلى الله عليه وسلم إذا قبر الميت ሟች በተቀበረ ጊዜ፣ أو قال أحدكم ወይም ደግሞ إذا قبر أحدكم ብለዋል። ይሄ شك من الراوي ነው። أتاه ملكان ሁለት መላእክቶች ይመጡታል አሉ። ልክ ሲቀበር አፈር መልሰውበት ሰዎች ከሄዱ በኋላ أتاه ملكان ሁለት መላእክቶች ይመጣሉ። أسودان መልካቸው ጠቋቁር የሆኑ ጥቁር የሆኑ፣ أزرقان እንዲሁም ደግሞ አይናቸው ሰማያዊ የሆነ። እንግዲህ እንዲህ ያለ ፍጥረት እንግዲህ አስቡት ምን አይነት አስፈሪ አስደንጋጭ እንደሚሆን። ሰው ብቻውን በሆነበት ሰዓት፣ ማንም በሌለበት ሰዓት፣ ላምልጥ ቢል ወዴትም በማያመልጥበት ቦታ ላይ ሆኖ እንዲህ ያሉ መላኢካዎች እሱን ጥያቄ ሊጠይቁ ይመጣሉ። ልብ ላይ ያለው የሚተፋበት የሆነ ሰዓት፣ وحصل ما في الصدور ሰው ልብ ላይ ያለውን የሚናገርበት ጊዜ ስለሆነ በዛን ሰዓት እነዚህ ሁለት አይናቸው أي عيناهما አይኖቻቸው ሰማያዊ የሆኑ መላኢካዎች ይመጣሉ። يقال لأحدهما المنكر አንደኛቸው ሙንከር ተብሎ ይጠራል። ሁለተኛው ደግሞ والآخر النكير። ይህንን ሐዲስ رواه الترمذي في سننه ዘግበውታል። وقيل ተብሏል አንዳንድ ዑለማዎች እንዳስቀመጡት ይህንን ኢማም አልሓፊዝ في فتح الباري ላይ አስቀምጠውታል። ምን ይላሉ? إن أهل الإيمان لهم مبشر وبشير፣ ያኔ እዚህ ላይ አላመጣውም። أهل الإيمان የኢማን ባልተቤቶች ሲሆኑ ሙበሽርና በሺር የሚባሉ አሉ ለነሱ أهل الإيمان። ለአህለል ኩፍሮች ሙንከርና ነኪር ለነሱ ናቸው ብለው ያስቀመጡ አሉ። ይሄ ተብሏል። والصحيح لكن ሰሒሑ ግን أن منكرا ونكيرا للمؤمنين وغيرهم ሙንከርና ነኪር ለምእመናኖችም ከምእመናን ውጭ ላሉትም ለታዛዦችም ለአማጺዎችም ለሁሉም ሙንከርና ነኪር ናቸው ጠያቂዎቹ። ነገር ግን غير أنهما يأتيان للمؤمن الموفق አላህ ለመልካም ነገር ለገጠመው አማኝ እሱ ዘንድ ሲመጡ በምን አይነት መልኩ ይመጣሉ አሉ? مع رفق من غير إقلاق وإزعاج አሉ። مع رفق ለስለስ ባለ መልኩ ረጋ ባለ ሁኔታ ነው መጥተው ከሱ ጋር ቆይታቸውን የሚያደርጉት። من غير إقلاق ያለማስደንገጥ፣ وإزعاج ያለማስደንበር፣ ያለማስፈራራት በዛ አይነት መልኩ ይመጡታል ነው እንጂ ለየት ያሉ ሌላ ሙበሽርና በሺር የሚባሉ የሉም። ሰሒሑ ይህ ነው ብለው አስቀምጠውልናል ሻሪሑ። እንግዲህ 7ና 8 መላኢካዎች ረቂብ ወዓቲድ፣ ረቂብና ዓቲድ ተብለው ይጠራሉ። ረቂብ ማለት ሓፊዝ ተጠባባቂ ማለት ነው። ዓቲድ ማለት ደግሞ ሓዲር ዝግጁ ዝግጁ የሆኑ፣ ሁሌ ready የሆኑ ወይም ያሉ ማለት ነው። حاضر የሐደሩ ማለት ነው። وكل واحد منهما يسمى بهذين الاسمين። እዚህ ላይ በደንብ እናስምርበት። ረቂብ የአንዱ ስም፣ ዓቲድ ደግሞ የአንደኛው ስም ሳይሆን ሁለቱም በዚህ ስያሜዎች ይሰየማሉ። ወስፋቸው ስለሆነ፣ መገለጫቸው ስለሆነ በዚህ ስያሜዎች ይጠራሉ። ሁለቱም ረቂብና ዓቲድ ናቸው። ተጠባባቂ ናቸው፣ ዝግጁ ናቸው፣ ሁሌም ready ናቸው ማለት ነው። እያንዳንዱ ከአንደበቱ የሚወጣውን ነገር ይመዘግባሉ፣ ይጽፋሉ ማለት ነው። وقيل إن أحدهما ተብሏል። አንዳቸው ረቂብ ነው፣ والآخر عتيد፣ አይ ሌላኛው ዓቲድ ነው፣ አንደኛው ረቂብ ነው ተብሎ ያሉ ዑለማዎች አሉ። قاله الباجوري والجلال المحلي፣ ጀላሉዲን አልመሐሊ፣ ኢማም አልባጁሪ ይህንን ብለዋል። አንዱ ረቂብ ተብሎ ይጠራል፣ አንዱ ዓቲድ ተብሎ ይጠራል። وهما يكتبان الأعمال፣ ስራቸው ምንድን ነው ካልን ስራዎችን ይመዘግባሉ። የሰው ልጅ የሚሰራውን ስራዎች እንግዲህ አብዱልሐሚድ ላይ ረቂብና ዓቲድ የሆኑ መላኢካዎች አሉ። ረቂብና ዓቲድ መላኢካዎች አሉ። ስራቸው ምንድን ነው? አብዱልሐሚድ አሁን እየተናገረ ያለውን ነገር ይመዘግባሉ። እየሰራ ያለውን ስራ ይመዘግባሉ። ይህ ነው ስራቸው። በየአንዳንዳችን ላይ እነዚህ መላኢካዎች አሉ። أحدهما አንዳቸው عن اليمين በቀኝ በኩል ተቀምጦ يكتب الحسنات መልካምና በጎ ስራዎችን ይመዘግባል። والآخر عن الشمال ሌላኛው ደግሞ በስተግራ በኩል ሆኖ يكتب السيئات መጥፎ ስራዎችን ይመዘግባል ማለት ነው። قال تعالى አላህ جل جلاله ምን ይላል? ولقد خلقنا الإنسان ونعلم ما توسوس به نفسه የሰው ልጅ በእርግጥም ፈጠርነው ነፍሱ የምትወተውተውን የምታንሾካሹከውን ነገር እናውቃለን። ونحن እኛ አላላህ በ نون التعظيم أقرب إليه من حبل الوريد ከዚህ ቀደም አልፎልናል ይሄ ቁርአን አያ ከደም ጅማቱ ቱቦ የበለጠ ለሱ ቅርብ ነን። ቅርብ ነኝ ብሎ ከሚያስበው እንግዲህ እኔ ለራሴ ቅርብ ነኝ ብሎ ከሚያስበው በላይ እኛ ለእርሱ ቅርብ ነን። إذ يتلقى المتلقيان عن اليمين وعن الشمال قعيد እነዛ ተቀባዮች متلقيان ቃልን የሚቀበሉ ተቀባዮች يعني መላኢካዎቹን ማለት ነው። በሚረከቡ ሰዓት በሚቀበሉ ሰዓት عن اليمين وعن الشمال በቀኝ በስተቀኝና በስተግራ ሆነው قعيد የተቀመጡ ሆነው ما يلفظ من قول ከቃል አንድንም አያወጣም አይናገርም إلا ቢሆን እንጂ لديه رقيب عتيد እሱ ዘንድ ተጠባባቂ የሆኑ ዝግጁ የሆኑ ሁሌ ready የሆኑ መላኢካዎች ያሉ ቢሆን እንጂ ይላል አላህ جل جلاله። እዚህ እነዚህ መላኢካዎችን ስናስብ እያንዳንዱ ንግግራችን እያንዳንዱ ከአፋችን የሚወጣው አንዲትም ቃል እንደምትጻፍ እንደምትመዘገብ ማሰብ ማወቅ ይኖርብናል ማለት ነው። وقال تعالى በሌላ ቦታ ላይ አላህ ምን ይላል? وإن عليكم لحافظين በእናንተ ላይ ጠባቂዎች አሉ። كراما የተከበሩ የሆኑ كاتبين መዝጋቢዎች፣ يعلمون ما تفعلون የምትሰሩትን ስራ የሚያውቁ የሆኑ የሚከታተሏችሁ የሆኑ መላኢካዎች አሉ ብሎ አላህ ነግሮናል ማለት ነው። እነዚህ መላኢካዎች ረቂብና ዓቲድ ተብለው ይጠራሉ። ሌላው ማሊክ ናቸው። ዘጠነኛው ማሊክ ከ10ሩ መላኢካዎች ውስጥ ማሊክ عليه السلام وهو موكل بالنيران السبعة በሰባቱ እሳቶች ወይም ጀሀነም ክፍሎች የተወከለ መላኢካ ነው። እንግዲህ ሁሉንም የሚቆጣጠረው ዋና ተቆጣጣሪ ማሊክ ነው ማለት ነው። ጀሀነም ስያሜዎቻቸው ለዛ፣ ሑጠመ፣ ሰዒር፣ ሰቀር፣ ጀሒም፣ ሃዊያ እነዚህ ሰባት ጀሀነም የቅጣት ቤቶች ናቸው፣ የመቅጫ ቦታዎች ናቸው። እንግዲህ ሰባቱ የእሳት ዓለሞች ወይም የቅጣት ዓለሞች ናቸው። በእነዚህ ላይ የተወከለው ማን ነው? ማሊክ ነው። ማሊክ ነው። ወመዐሁ ዘባንያ ከሱ ጋር ዘበኞች አሉ፣ ዘባንያ ተብለው የሚጠሩ ወሁም 19 ነፈራ 19 ናቸው። አላህ ቁርአን ላይ ዐለይሃ 19 እንዳለው 19 አሉ በጀሃነም ላይ እንዳለው። ወሊኩል ነፈር ለየአንዳንዱ ነፈር ደግሞ ለ19ኙ አፎን 19 ለ19ኙ ደግሞ በስራቸው ጁኑዱን ላ ያዕለሙ ዐደደሁም ኢላላህ ቁጥራቸውን አላህ ስብሓነሁ ወተዓላ እንጂ የማያውቃቸው የሆኑ በጣም ብዙ ወታደሮች ሰራዊቶች አሏቸው ማለት ነው። ስለዚህ የእነዚህ ሁላ የበላይ ማን ነው? ማሊክ ነው ማለት ነው። ስለዚህ ማሊክ خازن النار ነው ማለት ነው። የጀሃነም ኻዚን ዘበኛ፣ ጠባቂ፣ ተቆጣጣሪ እሱ ነው ማለት ነው። قال تعالى አላህ سبحانه وتعالى ምን ይለናል? يا أيها الذين آمنوا እናንተ ያመናችሁ ምእመናኖች ሆይ قوا أنفسكم وأهليكم نارا ነፍሶቻችሁን እንዲሁም ቤተሰቦቻችሁን ከእሳት ጠብቁ ይለናል። قوا ጠብቁ ማለት ነው። نارا ያ እሳት وقودها الناس والحجارة ማቀጣጠያዋ ሰዎችና ድንጋይ የሆኑባት እሳትን ተጠንቀቁ ይላል አላህ። عليها ملائكة غلاظ شداد ኃይለኛ ልበደንዳና የሆኑ መላኢካዎች በሷ ላይ አሉ። لا يعصون الله ما أمرهم አላህ سبحانه وتعالى ያዘዛቸውን ነገር የማይጥሱ ويفعلون ما يؤمرون የታዘዙትን በአግባቡ የሚፈጽሙ የሆኑ መላኢካዎች አሉ ብሎ አላህ ይነግረናል ማለት ነው። وقال تعالى በሌላ ቦታ ላይም وما أدراك ما سقر ሰቀር ምን እንደሆነ ምን አሳወቀህ يا ሙሐመድ። لا تبقي ነገሩን በጣም ክብደት ለመስጠት አላህ ሲፈልግ በዚህ አይነት መልኩ ገለጻ ያመጣዋል። وما أدراك ما سقر ሰቀር ምን መሆኑ ምን አሳወቀህ يا ሙሐመድ። ስለዚህ ልንገርህ لا تبقي ولا تذر የማታስቀር የማትተው ውስጧ የገባባትን በደንብ አድርጋ የምትቀጣ የምታቃጥል የሆነች لواحة للبشر ለቆዳ ይሄ ለሰው ልጅ እላያዊ ክፍሉ አክሳይ የሆነች የምታከስል የሆነች عليها 19 በእሷ ላይ 19 አሉ አለ አላህ። 19 ቅድም የጠቀስናቸው ማለት ነው። 19 አሉ ዘባንያ ተብለው የተሰየሙ። ከዛ ግን ምን አለ አላህ? وما جعلنا أصحاب النار إلا ملائكة መላእክቶችን ያደረግነው የእሳት አስሓብ ጠባቂዎች ለማለት ነው። እዚህ ጋር የእሳት ጓዶች ወይም ባልደረቦች ጠባቂዎች ያደረግነው መላእካዎችን እንጂ ሌላን አይደለም። ስለዚህ 19 ሲባል በራሳቸው ልክ እንደ ሰው ያሉ አድርገው እንዳያስቧቸው መላእካዎችን ያደረግነው ብሎ አላህ ጀለ ጀላሉሁ ይናገራል። እዚሁ የቁርአን አያ ውስጥ ደግሞ የአላህ ወታደሮች በጣም ብዙ እንደሆኑ ከአላህ ውጭ ማንም የማያውቃቸው እንደሆነ አላህ ይነግረናል ማለት ነው። ስለዚህ ማሊክ خازن النار ነው። وهو موكل بالنيران السبعة። ሌላው 10ኛው ሪድዋን ነው። ሪድዋን هو موكل بالجنان በጀነት ላይ የተወከለ የተሾመ ጠባቂ ነው። ማን? ሪድዋን። ልክ ማሊክ በጀሃነም ላይ እንደተወከለው ሁላ በጀነት ላይ ደግሞ ሪድዋን ነው። እነዚህ የጀነት ዓለሞች ሰባት ናቸው። وهي سبعة الفردوس أعلى الجنة وجنة المأوى جنة الخلد جنة النعيم جنة عدن دار السلام دار الجلال ብለው አስቀምጠዋቸዋል። እንግዲህ እዚህም ላይ የተለያየ ሀሳብ ልዩነት አለ። እኛ ከኪታቡ ይዘት ብዙ እንዳይሰፋብን ብለን አንገባበትም ኢንሻአላህ። እነዚህ ሰባት የጀነት ዓለሞች ላይ የተወከለው ዋናው ተወካይ ሪድዋን ነው። وقيل واحدة አያችሁ፣ ኺላፍ አለበት። አይ እነዚህ ሁላ አንድ ናቸው። የተለያየ ጀነተል መእዋ ራሱን የቻለ ጀነተል ኹልድ ራሱን የቻለ ሳይሆን አንድ ነው ዓለሙ። وإنما التعدد في الاسم ይሄ ብዝሃነቱ በስያሜ ደረጃ ነው። لشرفها የስም መብዛት ደግሞ የነገሩን ክብደት ወይም ደግሞ ክብሩን ያሳያል ይላሉ። وهو رئيس خزنتها የጠባቂዎቻቸው የዘበኞቹ እንዳለ ረኢስ ዋና የበላይ አዛዥ ሪድዋን ተደርጓል ማለት ነው ከአላህ سبحانه وتعالى ዘንድ። እንግዲህ እነዚህን 10ሩን መላእክቶች በዝርዝር ማወቅ ይኖርብናል። ጅብሪል፣ ሚካኢል፣ ኢስራፊል፣ ዓዝራኢል ወይም መለኩል መውት፣ ሙንከርና ነኪር፣ ረቂብና ዓቲድ፣ ማሊክ፣ ሪድዋን። በዚህ መልኩ ኢንሻአላህ ልናሐፍዝ በቃላችን ልንይዛቸው ልናውቃቸው ይገባል። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።